ሰው ክርስቶስን የመውደዱ ምልክት ምንድን ነው? ቅዱስ ዮሐንስ አፈወርቅ ይጠይቃል። ይሄ እንዲህ ብሎ ምንጣፍ ላይ አልተኛም ብሎ አፈር ላይ መተኛት ነውን? ይላል። አይደለም። ምግብ ትቶ ከስቶ መድረቅ ነውን? አይደለም። በሉ ዋሻ ውስጥ ተጣብቆ መኖር ነውን? እንግዲያ ምንድን ነው ካለ በጎቹን አለማጥፋት ይላል። ስለዚህ ምን አለ? ሰውን መውደድ ለክርስቶስ ብሎ ሰማዕትነት ከመቀበል ይበልጣል ማለት ነው። የክርስቶስን በግ መጉዳት ግን ምንም አይነት ጽድቅ ሊተካከለው አይችልም። ምንም አይነት ጽድቅ። ይህንን የተናገረው ቅዱስ ዮሐንስ አፈወርቅ ቅስና አምጣ ተብሎ አለመጣም ብሎ የተናገረው ጥያቄ ነው። አራቱን ወንጌላውያን ጨርሷል። ብሉይ ሐዲስ ጨርሷል። የተመሰከረለት መናኝ ነው። ገብስ በሚዛን መዝኖ የሚበላ ሰው ነው። በብልቃጥ ሰፍሮ እንዲህ አድርጎ የሚጋደል ሰው ነው ቅዱስ ዮሐንስ አፈወርቅ። ቄሱን ሲባል በፍጹም ቄስ መሆን አልፈልግም አለ። ለምን እንዴ? ቄስ መሆን እኮ ክርስቶስን የመውደድ ምልክት ነው አለ። እንዴት? ክርስቶስን የመውደድ ምልክት በጎቹን መጠበቅ ነው። መጾም እኔን የምትወደኝ ስትጾም፣ ስትጸልይ፣ ስትሰግድ ነው እኮ አላለም። በጎችን ስትጠብቅ ነው ያለ። እና እንግዲህ ክርስቶስን የመውደድ የመጨረሻ ምልክት የሆነውን ስልጣን እኔ አይሆንልኝም አለ። በፍጹም ይሄን መሸከም አልችልም። እንዴት ሁኜ ቄስ መሆን እችላለሁ? በጎቹ ደግሞ የሚያስቡ ናቸው አለ። የማያስቡ በጎች ቢሆን ምን ይደረጋል? መንዳት ነው። ጋጡሽ፣ ላሱሽ፣ ጠጡሽ፣ ግቡሽ፣ ታረዱሽ ነው። የሰው በግሳ ምንድን ነው? ማሰብ። ንስሐ ግባ ብለውን ገብረስላሴ ምናምን ንስሐ ግባ ብል መቼ ዕለት አይቶኛል? ሰርቅ አይቶኛል ወይስ ምን ለማለት ፈልጎ? የሚያስብ በግ መከራ ነው። የሚያስብ በግ መጠበቅ በጣም መከራ ነው። የሚያስብ በግ ነዋ። መብት ያለው ስልጣን ያለው በግ መጠበቅ በጣም ችግር ነው። ደግሞ በጣም ከባድነቱ ምን እንደሆነ በጎችን ጠብቅ አላለውም ይላል ሊቁ። ደግሞ ምንድን ነው ያለው? አቤት ውይ፣ እንዴት ያለ ከባድ ጥያቄ ነው። ምክንያቱም በጎቹ ደግሞ የማን መሆናቸው ያስፈራል? የክርስቶስ መሆናቸው ያስፈራል። የሌላ ሰው በግ ማጥፋት ቀላል ነው። ሰው ቤት ገብቶ ቢሆን ይከፍሉታል። የክርስቶስን በግ አጥፍቶ ግን የት ገብተው ይከፍሉታል? ዕዳ የሆነ በግ ጥበቃ ነው ምዕመናንን መጠበቅ። ዝም ብላችሁ በእኛ ላይ ተመጻደቁ፣ ለእናንተ ማወርደዋለሁ፣ ችግር የለም። እውነቴን ነው። በግ መጠበቅ በጎችን ያለው አንደኛ የምጠይቅህ ባለቤት በለበቅ ገርፌ የምተው ጦምህን አሳድሬ ብቻ የሚበቃኝ አይደለም፣ በገሃነም የምቀቅል ነኝ እያለ ነው። በግ ብታጠፋ ወይ ታስረህ ታድራለህ፣ ጧት ትፈታለህ፣ ወይ ጦምህን ታድራለህ፣ ወይ መክሰስ ነው የምታጣው። የክርስቶስን በግ አጥፍተህ ብትመጣ ግን ገሃነም ነው የሚጠብቅህ። በጎቼን ያለ እኮ የበጉ ባለቤት እኔ ነኝ ታውቀኛለህ እያለ ነው። ሁለተኛ ደግሞ የቱንም ያህል ምዕመናንን ለመጠበቅ ሊቅ ልትሆን ትችላለህ፣ ቅዱስ ልትሆን ትችላለህ፣ ድምፃዊ ልትሆን ትችላለህ፣ አመስጣሪ ልትሆን ትችላለህ፣ የተሳካልህ መምህር ልትሆን ትችላለህ። ለበጎቹ ግን ደም የከፈልኩ እኔ ነኝ፣ አንተ አይደሉም ማለት ነው። አትመጻደቅ ማለት ነው። በእኔ ደም ነው የምታከብራቸው፣ በአንተ አይደለም። ብትሰብክ እኔ የሰጠው ወንጌል ነው፣ ብታቆርብ የኔን ስጋና ደም ነው፣ ያንተ አይደሉም በጎቹ። በጎችህን የራስህ አትደርጋቸው፣ ሽጣ አትብላቸው ማለት ነው። ቆዳቸውን ላጭተህ አትልበሰው፣ ሽጣ አትብላቸው፣ አትረዳቸው በጎችን እያለ ነው። ክርስቶስ የሚጠይቀው በዚህ ልክ ነው። ማንኛውም ክርስቲያን ክርስቶስ ደሙን ያፈሰሰለት ነው፣ ስጋውን የቆረሰለት ነው። በአምላክ ደም የተገዛን በግ ከማጥፋት በላይ ዕዳ የለም በእውነቱ ማለት ነው። እያንዳንዳችን ለዚህ ድርሻ አለብን። ዛሬ እረኞች በጎችን ሽጠው በሉ ብዬ መናገር አልችልም። ሽጦ መብላት ማረድ ጭራሽ ይገርማል እኮ። እነዚህ በጎች ሕያዋን የሆኑ በጎች ለክርስቶስ እንጂ ለሰው እንዲታረዱ አልተፈቀደም። በክርስቶስ በጎች ደም ስልጣን መመስረት፣ ሹመትን ማርዘም። የበጎች እረኛ ሲመጣ መልሱን ያን ጊዜ ደግሞ በዚያ ላይ ደግሞ የክርስቶስ በግ የሚጠብቅ እረኛ ምን የታደለ ነው። አንድ ባይታዊ ነበረና አንድ ቄስ መጣና አባ አቤት፣ ሁልጊዜ ግራ ገብቶኝ ነው የምኖር።
አገልግሎቴ ያስጠላኛል አላቸው። ሰይጣን በግራ መጋባት ሊጎዳ አስቧል አሉት። ምንድን ነው? እኔ እኮ ብዙ እውቀት የለኝም፣ ምንም ምግባር የለኝም። ዝም በል። ሰዎች የመንግስተ ሰማያት ልጆቹ ነው እንዲወለዱ የምታደርግ ብቸኛው ሰው አንተ ነህ። ነገ እነዚያ እየተወለዱ መንግስተ ሰማያት የሚጠብቁ ሁሉ በእግዚአብሔር መንግስት ምስክር ሆነው ይቀርቡልሃል አለው። የሰማይ ልደት ምስክርና መሳሪያ አንተ ነህ ነው ያለው። ዋጋውም ከፍ ያለ ነው፣ ዕዳውም ያን ያህል ነው። የእረኞች አለቃ ካህናት ሲገረፉ እንኳን በመጋረጃ ነው የሚቀጡት። ዛሬ ግን እኛ በለው ነው መቼስ። አሁን ጌታ ገሃነም ገብቶ እንኳን ቄስ፣ አሁን ዛሬ ሲኦል እንኳን ገብቶ ምእመንና ቄስ እኩል ባንድ እየተያዩ አይቀጡም። ለብቻቸው ነው የሚቀጡት። ቅጣታችንም ልዩ ነው፣ ክብራችንም ልዩ ነው በእውነቱ ማለት ነው። ዲያቆን ቄስ ወልደው ቢያሳድጉት እንኳን ቄስ ከሆነ በኋላ አባት ነው፣ ትልቅ ነው፣ ክብሩ ይሄን ያህል ነው። የክርስቶስን በጎች የክርስቶስ የሰማይ መንግስት ሰራተኛ ነው ቄስ ማለት። ዲያቆንም እንደዚሁ እጩ ነው። ስለዚህ በጎች የሚጠበቁት ክርስቶስን ስለመውደድ ነው። ከበጎቹ ስለሚገኘው ነገር ሲሆን ምን ይሆናል? ጠበቀው ምን ይላል? ይበላሻል። ስለ በጎቹ ባለቤት ተብለው ከተጠበቁ ሰው ዋጋ ይከፍላል፣ ይታገሳል የበጎቹን ጠባይ ሁሉ። አሁን በግ የሚጠብቅ ሰው አንድ እረኛውን ማወቅ አለበት። ሁለተኛ መመገብ አለበት። ስጋውን ማብላት፣ ደሙን ማጠጣት፣ ቃለ እግዚአብሔር ማስተማር አለበት። ሌላስ ምን ማድረግ ይጠበቅበታል? ማውጣት አለበት። በግን ከጫካ እንደሚያወጡት ከድንቁርና ማውጣት አለበት። ከኃጢአት ማውጣት አለበት። ከልማድ አስተሳሰብ ማውጣት አለበት። ከጥንቆላ ማውጣት አለበት። ከክፋት ሁሉ ነጥቆ ማውጣት አለበት። ሌላስ በጎቹ ምን ማድረግ አለበት? ቆጥሮ ሰፍሮ ማወቅ አለበት። እነማን ናቸው? እነማን ናቸው? አሁን ዛሬ አያድርሰውና 300 ንስሐ ልጅ የሚይዝ አለ፣ 400 ንስሐ ልጅ የሚይዝ አለ። ያውቃቸዋል ወይ? ሌላ ጥያቄ ነው። በየጠባያቸው መታወቅ አለበት። ሌላው ቀርቶ እኮ እንደው መቼስ ከባድ እኮ ነው። አንድ ሰው እኮ ለአንድ ካህን ችግሩን ነግሮ ከሄደ በኋላ ቢችል ሌሊቱን ሙሉ፣ ባይችል ግን ሰውየው ወጥቶ ከሄደ በኋላ አቡነ ዘበሰማያት መድገም አለበት። አጽናንቶ ዝም ብሎ መስደድ የለም። እርዳው እግዚአብሔር ወይ ብሎ መጸለይ አለበት። ቢችል ደግሞ ሌሊቱን ሙሉ ይሄን ችግር ፍታለት ብሎ መጸለይ አለበት። ቀኖና ይካፈላል። የቄስ ሸክም እኮ ብዙ ነው። 40 ሲሰጥ እኮ ለራሱ 20 ሰጥቶ ነው ይሰግዳል። ቀኖና በሰጠ ቁጥር 50ም ከሰጠ ለራሱ ይወስዳል። 5000ም ካለ ለራሱም ይወስዳል። አሸክሞ መቅረት የለም፣ ራሱም ይሰግዳል ማለት ነው። ስለዚህ ምን ማድረግ አለበት? ማውጣት አለበት፣ ማስተማር አለበት። እንዲሁም ቢቻለው ካህን ከምዕመናን ቤት የሚሄድ በጾም ቀን ነው። በጾም ቀን መሄድ አውቆ ብሉ እንዳይሉ ማለት ነው። ካህን ከምዕመናን ቤት ከሚበላ ጦሙን ቢውል ይሻለዋል። እንደውም አትገልግሉን፣ ቄስን በሆድ አትጠቅሙት ይብሉ አባዬ። በጣም ሲራክ ምን እንደሚል ታውቃለች? ከሰው ዓይን የሚከፋ ምን አለ? ሲጎርሱ ርቧቸው ሲያደርጉ ቄሱ እንዲያርገው ነው የሚበሉ። አውቆ ደግሞ ሰው እዚህ ዓለም ሰው እኮ ቀላል መስሏቸዋል ይላል። አውቆ ደግሞ አልበሉ አልበሉ አባዬ አልበሉም እኮ አልበሉ፣ አይ አልበሉ አልበሉ። ኋላ ግን የሚለውን ያውቀዋል። አዎ ራይ ድረስ ነው። እንደው መድኃኔዓለም ብቻ በሰው እጅ አይጣለን፣ የእግዚአብሔር እጅ ይሻለናል። ሰው አግኝቶ አይምርም እኮ፣ ሰው አግኝቶ አይምርም። ስለዚህ ምንድነው? አስተምሩን። ዝክር ጋብዞ ንስሐ አባትን መስደድ በጣም ክልክል ነው። እዚህ ያለውን ሰው ለመናገር ይቻላል፣ ዓለሙም ያለው ሰው ስለሚሰማ ነው የምናገረው። ዝክር ጋብዞ ያስተምሩን፣ መጽሐፍ ገዝቶ መስጠት ያስተምሩን። ከዚህ ከቤት እንዲበሉ ከማድረግ እንኩ ይችን ጤፍ አስፈጭተው ይብሉ ማለት እንደ ድርሻቸው አድርገው ይብሉ። እዚያው ይሄን መስጠት ግን ማለት ነው ኋላ በእንጀራ እንዲሳቀቁ ማድረግ፣ በሳንቲም የሚሳቀቁ ማድረግ። አሁን የከተማ ሰው የሚለው በእውነቱ ማለት ነው ስብሰባ ላይ የንስሐ ልጅ ጉባኤ አለ። አባ መዋጮ ሲኖር ብቻ ይደውሉልኝ፣ እሺ ስራ ስለሚበዛብኝ ነው። ያንተን የሳንቲም ድቃቂ የሚፈልጋለ መማር አለበት። ስለዚህ አሁን ምን እያልኳችሁ ነው? ማስተማር ከድንቁርና ማላቀቅ አለበት። ካህን ደግሞ ምን ማድረግ አለበት? ቆጥሮ ማወቅ፣ ልጆቹን ሕፃናቱን ሳይቀር ግልገሎችን ጭምር ቆጥሮ ማወቅ አለበት። ሕፃናቱን ማወቅ። አሁን ምን ያደርጋል? አሁን ምን እየተደረገ ነው? ንስሐ አባት አለ ስትሉ የእናት አባት ያለ ግን አይናዘዝም። ይሄ እንዲሆን ግን ቆጥሮ ማወቅ አለበት። በጠባብ መንገድ መምራት አለበት። ደግሞ ፊት ፊት መሄድ አለበት። ምን ማለት ነው?
መልካሙን ነገር ሁሉ ማን ሊያሳያቸው ይገባል? ወይ መከራ! እንደው እኮ ይገርማል እኮ እውነቱ መምላቱ። ዛሬ ደግሞ ኃጢአትን ሁሉ የሚያሳይ ማን ነው? ቄስ፣ እኔን ጨምሮ ማለት ነው። ቄስ። መጠጥን የሚያስተምር ማን ነው? ቄስ። አንድ ቄስ እንደው ምን አሉ ነው የሚባለው? በዓርብ ረቡዕ 5 ሰዓት ጠራቻለቸው አሉ። ዝክር ቅመሱ ይባርኩልኝ ይበላል። 5 ሰዓት ባርከው ይበላሉ። ኋላ ነይ እናቴ የሁለት ኪዳን እንቺ ጉረሽ ሲሏት እኔ ስላስቀድስ አባዬ ብላ ቁጭ። አይድረስ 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 በእውነቱ ማለት ነው። ሞት ይሻላል፣ እንደው ሞት ይሻላል በእውነቱ ማለት ነው። አሁን በጣም ችግር ነው በእውነቱ ማለት ነው። እኔ ላስቀድስ ብላ ቁጭ። እንዲሁ ህዝቡማ ቅዱስ እኮ ነው በእውነቱ ማለት ነው። አንድ የበረሃ አባት የጻፈውን መጽሐፍ ሳነብ ክርስቶስ በሚመጣባቸው በመጨረሻው ዘመናት ያሉ ምዕመናን ዋጋቸው ከፍ ያለ ነው። ለምን? በመጨረሻው ዘመን ያሉ ካህናት አርአያ የማይሆኑ ናቸውና ይላል። ስለዚህ አርአያ የሚሆናቸው ስለሚጠፋ በመጨረሻው ዘመን ጥሩ ምዕመን የሚሆኑ ክርስቲያኖች ጥሩ መሆንም ከባድ ነው፣ ሆነው የተገኙም ብፁዓን ናቸው ነው የሚለው። ለምን አርአያ የሚሆን የለም። አርአያ ከመሆን ይልቅ እንዲያውም እንቅፋት የሚሆኑት ይበዛሉ። ኃጢአትን ያስተምሯቸዋል፣ ያስለምዷቸዋል። አረ ችግር የለም ልጆ፣ ችግር የለም፣ ይሄ ችግር የለም፣ የእህል ደም የለውም እያለ ያስለምዳታል። አብሮት ይሰክራል። ግርማል እኮ። ኋላ ምን ያደርጋል? መልሶ ለሱ ይናዘዛል። ሀቃተው ደግሞ እንዲያው እንዲህ ያለ ገዳም ሄዶ ከንስሐ አባቴ ጋር አብሬ ሰክሬ ነበር ብሎ ይናዘዛል። ይሄ ሁሉ ችግር ምንድን ነው? የሐውር ቅድሜሆን ለበጎቹ ፊት ፊት ይሄድላቸዋል ማለት እያሳየ ያሰራቸዋል፣ እየጾመ ያጾማቸዋል፣ እየታረቀ ያስታርቃቸዋል፣ እየሰጠ ያሰጣቸዋል፣ መልካም እየተናገረ መልካም እንዲናገሩ ያደርጋቸዋል። ማሳየት አለበት፣ ማሰማራት አለበት። ማሰማራት ምን ማለት ነው? በየጸጋቸው እንዲሰማሩ፣ አንተ እንዲህ አድርግ፣ አንተ ስራ፣ አንተ በዚህ ግባ፣ አንተ ና ተሸከም፣ አንተ ደግሞ ስጥ፣ አንተ ደግሞ አስተምር፣ አንተ ጻፍ፣ አንተ ደጉስ ብሎ መክሊታቸውን ቆጥሮ ማወቅ አለበት። በየመክሊታቸው ሸክም እንዳይሆንባቸው ወንጌልን እንዲሰሩ ማድረግ አለበት። ሕግን እንዲሰሩ ሊፈራቸው አይገባም። ምዕመናኑን ወደ ተራራ ማሰማራት አለበት። ማለት ምን ማለት ነው? ወደ ተራራ የሚያሰማራቸው ምንድን ነው? ወንጌልን አንቀጸ ብፁዓንን እንዲሰሩ ጥሩ ምዕመን እንዲሆኑ ሕግን ስሩ ማለት አለበት። በሕግ መውቀስ አለበት። ምዕመን ሕግ ሲያላሉለት ለጊዜው ሊያመሰግን ይችላል እንጂ ኋላ ግን ሕግ የሚያጠብቀውን አባት ነው ፈልጎ አባት የሚያደርገው። ስለዚህ ምን ማለት ነው? ሕግ አጥብቆ መያዝ ይገባል ማለት ነው። እየራሩ እያለማመዱ ግን በሕግ ሕግ ሲደፈር ዝም የሚል ሰው የክርስቶስ መሳቂያ የምዕመን መሳቂያ ነው የሚሆነው። ይሄንን ሕግ ማስከበር አለበት። ከዚያስ ምን ማድረግ አለበት? በጠባብ ደጅ ማስገባት አለበት። ምን ማለት ነው? ማስጨነቅ አለበት። በጥበብ ማስጨነቅ፣ ማላላት አይገባም። ህልመ ዝኔት ሁኜ ቤተ ክርስቲያን ልግባ አይቻልም። በቃ ታጥበ ግባ ምናምን የሚባል የለም። የለም የለም፣ አራት ነጥብ። እንደዚህ የሚባል መጽሐፍ የለም። የእግዚአብሔርን ስርዓት ማቻቻል ያስቀስፋል፣ ሀገር ያጠፋል፣ ትውልድ ይቀስፋል። አይቻልም። መጣና ደግሞ አንዱ እንዲሁ ተቃቅፈን ነበረ፣ እንዲሁ ተሳስመን ነበረ፣ ተክሊል ይፈቅዳል ይላል። አይቻልም። ችግር የለም አይዞህ፣ ችግር የለም ይላል። አለ ችግር። ምን ታቻችላለህ? ክርስቶስ ችግር የለም ብለዋል እንዴ? አላለም። ካልተቻለ አልተቻለም። ያለህን እዛ አግባ፣ በቃ ይበቃል። የወር አበባ ሁኜ ነበር። እሺ። እና ደግሞ ልቆርብ ተዘጋጅቼ ነበር። እሺ። ልቆርብ ከተዘጋጀው 5 ዓመቴ ነው። እሺ። እና ምንድን ላድርግ? ውጭ መልስ ነው። እንደገና እሳ ደግሞ የወር አበባ ሆኜ ነበር እናሳ ክርስትናው ነበረ ዛሬ። እሺ። እና እንዴት ላድርግ? እግዚአብሔር ያውቀው የለም ማወቅም ያውቃል፣ በአንተም ያውቅብሃል። የለም እህትሽ ታቅፋ ክርስትና ታስነሳው ቤትሽ ነች። መልሱ ይሄ ነው። ጋብቻው ዛሬ ነበረ። እሺ። በተክሊል የሚጋቡ ሰዎች ነበሩ። እሺ። ከበሩ ላይ 6 ወር አበባ መጣበት። ውጪ በቃ ድግሱን ብሉ፣ ሌላ ቀን ትቆርባላችሁ። ትዳሩን እግዚአብሔር አልፈቀደውም አይደለም፣ የተፈጥሮ ጉዳይ ነው። ብፁዕ አቡነ እንድርያስ እያስተማሩ በስመ አብ ሲሉ ዝናብ እየዘነበ በስመ አብ ዝናቡ ቀጥ አባታችን ብፁዕ አባታችን በጸሎታቸው ብሎ ጨብ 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 ዝም በል የተፈጥሮ ጉዳይ ነው። የተፈጥሮ ጉዳይ ነው። በቃ ዘነበ ሄደ ምንድን ነው ይላል የምታጨበጭብ ብለው ነው ማለት ነው። ስለዚህ የተፈጥሮ ጉዳይ ነው። ትዳሩን አልፈቀደው የሚገባ ነገር የለም። በቃ ተፈጥሮ ነው። የዚህ ያለት ገጥሟታል። በሌላ ቀን መጋባት።
ሕግን ማቻቻል የለበትም። በጠበበው ምዕመኑ ይጭነቀውም የሚችለውን መቻል፣ የሚሰፋውን መስፋት። ስርዓተ ቤተ ክርስቲያን ሁሉ ተቆጥራ ተሰፍራ መጠበቅ አለበት። ከቃሉ ጋር ናችሁ። ሰውን ምን እናደርገዋለን? በግሉ እንረዳዋለን። ይሄ ነው በጠበበው ደጅ ግቡ ማለት ያለበት። አባ አቤት፣ እንዲህ ያለ ኃጢአት ገጥሞኝ፣ እሺ ሂድ ልጄ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ ቀኖና ይፍታ፣ እግዚአብሔር ይፍታ። እንዴ ለምንድን ነው እግዚአብሔር ይፍታ? ምንድን መሰጠት አለበት። እዛ እሱ ይመጣና ደግሞ ነገ ምን እንዲሁ እግዚአብሔር ይፍታ። ከዚህ በኋላ ኃጢአቱም ቀላል እንደሆነ እየገባው ነው የሚሄደው። ቀኖናው መሰጠት አለበት። ዲያቆን ነበርኩኝ፣ እሺ እንቅፋት ገጥሞኝ ነበረ። ኋላሳ እና አንዲት ሰው ጋር እንደው እንቅፋት ገጥሞኝ ነበረስ እናሳ አሁን እንግዲህ ደግሞ ድንግል ከድንግሊቱ ጋር በተክሊል ኋላሳ፣ ምክንያቱም ያደናግለኛል የእሷ ድንግልና። ኧረ የለም ለራሷ ነው ጌታዬ። እና ብቀድስ ችግር አለው? አለው። በቃ እንደዚህ ነው። የሚቻቻል ነገር የለም። ሕግን በሕግነቱ ማስከበር ይገባል። የወር አበባ ሆነው እሺ እንዲያው በውስጥ በኩል ገባ ብዬ እንዲያው ገባ ብዬ ብቆም ችግር አለ? አዎ። በቃ እግዚአብሔር የዚያን ሰሞን ከውጭ ስትሆኝ ነው ደስ የሚለኝ ካለ ሁኝ እዚያው፣ ምን ጨነቀሽ? በቃ እዚያው ቆቆ እዚያው መቆም እንዲሁ በውስጥ በኩል እናቶች አትጨናነቁ፣ ግቡ፣ አይዟችሁ፣ እግዚአብሔር ቸር ነው። በሱ ለፉ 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 በሱ ማን ያለ አላለም። አላችሁ የላችሁም? እንደዚህ ያለ የሚያሻሽል ስርዓት የሚቀንስ ሁሉ ስርዓት አለ በእውነቱ ማለት ነው። ሴቶችን መጸየፍ አይደለም የሰጠ እግዚአብሔር ነው። ምን ማለት ነው ግን? የአምላክ ደም በሚፈስባት ቤተክርስቲያን የፍጡር ጓዛ አይገባም። በቃ ይኸው ከነ ደግሞ ሕግ ነው። እዚያው አጥር ከሆነ አጥር ነው። መስመር ከሆነ መስመር ነው። እንኳን የእግዚአብሔር ቤት የትራፊክ መንገድም መስመር አለው። ስለዚህ ስርዓት ቤተክርስቲያንን መጠበቅ አላችሁ የላችሁም? ማስጠበቅ ይገባዋል። ይሄ የካህን ድርሻው ነው። ከዚያ ምን ያለዋል ደግሞ ከጎረበበት ምን ይለዋል? ይልጠዋል። ደግሞ ምን ያደርገዋል? ያሳብጠዋል። ያበጠበት ግን ያፈርጥለታል። ትዕቢተኛውን ይገስጸዋል፣ ያስታምመዋል፣ ይተኩሰዋል፣ በጉን ማለት ነው። ደግሞ ጉንፋን ይዞት ከሆነ ለሌላው በግ እንዳይተርፍ ደግሞ ህጋጥ ይዘጋዋል። ሁለት ወር ቤተክርስቲያን እንዳትገባም ይባላል። እንዳትገባ አውግዞ መለየትም አለ። ደግሞ ተቆርጦም ይለያል። ይሄ ሁሉ በግ አጠባበቅ ነው። ደግሞ ከለመለመ ሳር ከመንዳት ይልቅ መምራት። አሁን ህዝቡ የተቸገረው የሚነዳው እንጂ የሚመራው ስላጣ ነው። መንዳት ብሎ በግምት ብሎ በግምት ችግር የለም እንደዚህ አድርጎ ተው፣ እንደው በመምህር አምላክ እውነቴን ነው። እንደው በመምህር አምላክ እውነቴን ነው። እንደው ዝም ብሎ መንዳት ችግር የለም። ኧረ መጻሕፍቱ ሳይታጠፉ አትሮንስ ሳይታጠፍ የቤተክርስቲያን ምንጯ ሳይደርቅ እግዚአብሔርን መፍራት እኮ ይገባል። ምን አለ መጠየቅ። ሰው እኮ ከሆነለት ማወቅ፣ ሀቃተው መጠየቅ፣ ሀቃተው ማፈር አለበት። ይሄም ጥሩ እኮ ነው። ማፍሮ ዝም ማለት። መምህር ከጠፋም እኮ መምህር እስኪመጣ እንጠብቅ ይባላል። በግምት ህዝብን መንዳት፣ ህዝቡን እንዲደናገር ማድረግ። ማንን እንመን? ይኸውላችሁ ለገበያተኛ የሚያስቸግረው ምንድን ነው? ዱቄትና ክኒን፣ አፈርና በርበሬ፣ ሙዝና ቅቤ፣ ቆርቆሮና ብር እኩል ገበያ ላይ መቅረባቸው ሰው እንዲደናገር ያደርገዋል። ሁሉም መምህር ሲሆን ማንን እንመን ይልና እኩል ለገበያ ይቀርባል። ለመምረጥ ይቸገራል፣ ይደናገራል። ኢይኩኑ ብዙኃን መምህራን እምውስቴትክሙ፣ ከእናንተ መካከል ብዙዎች መምህራን አትሁኑ እንደምንሳሳት ታውቃላችሁና ብሏል ቅዱስ ያዕቆብ በመልእክቱ። ደግሞ መቆርቆብም አይደለም። ወደዚያ ስትሄድ ቀንድቧል። አንዳንድ ክፉ እረኛ አለ፣ ቀይዶ በአንድ እግሯ እንዲህ እንዲህ ሲያደርጋት የሚውል ማለት በጊቱ እዚህ ቀይዶ እግሯን ማለት ነው። አያቆርብ፣ አያጸልይ። ልቆርብ ነው፣ የለም የለም የለም፣ ልጸልይ ነው፣ የለም የለም የለም፣ ሰይጣን ይመታል እንደው ማትጀምር የሚል ደግሞ አለ። ደግሞ ከለመለመ ሳር ከጠራ ውሃ ማድረስ። አሁን ሰው ምዕመን ይመጣል፣ ሴቶችም ወንዶችም ወደ ቤተክርስቲያን ይመጣሉ። ልጄ የሥጋ ወደሙ ትቀበያለሽ ወይ የሚል የለም። ዝም ብሎ ሳንቲማቸውን እንደ ወተት ማለብ ብቻ። ልጄ ሥጋ ወደሙ ትቀበላለህ ወይ? የለም። ከለመለመ ሳር ከጠራ ውሃ ማድረስ የለም። ዝም ብሎ አስካለ ማርያም 50,000 ብር ትሰጥታለች፣ ኃይለ ኢየሱስ 100,000 ብር ሰጥቷል። ቆርበዋል ወይ? ትዳሩ ጤና ነው ወይ? ደህና ሰንብተሃል ወይ ይባላል እኮ።
እንዲሁ ዝም ብሎ እየተቀበሉ ዝም ከጠራ ውሃ ለመለመ ሳር በጎቹ ብደር እንደ ከሱ እንደ ጠወለጉ ሊሞቱ ነው። በቃ ክርስቶስን ሳይመገቡ እዚህ ማድረስ ይገባል። መውደድ ማለት ይሄ ነው። ለመንጋው የማይራሩ እረኞች ይመጣሉ። ይሄው ነው እንግዲህ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እኛ በጎች ምን እናድርግ? አንድ ድምፁን መስማት፣ በጎቼ ምኔን ይሰማሉ ብሏል። አቤት ምን ማለት አለ? መማር አለብን ማለት ነው። ካልሆነ የክርስቶስ በግ መሆኑ ይተዋል። አንድ በጎቼ ድምፄን ይሰማሉ። አንድ ሁለተኛ ምን ማድረግ አለብን? መውጣት። በሰማነው ደግሞ ከኃጢአታችን ምን ማድረግ አለብን? መውጣት። ሶስተኛ ምን ያደርጋል? ያወፍሮን መሰማራት፣ ስራ መስራትና ሕግን መፈጸም ነው። በየመክሊታችን መሰማራት ነው። ኋላ ምን ማድረግ አለብን? መከተል። በምን? በግብር። ያገባ በትዳር ይከተለዋል። የመነኮሰ በምንኩስና ይከተለዋል። የሚማር በትምህርት ይከተለዋል። ካህኑ በክህነት ይከተለዋል። ጳጳሱ በጵጵስና ክርስቶስን መከተል አለ። መከተል ማለት መምሰል ማለት ነው። ማንን? ክርስቶስን መሰል። ሰው በቆመባት መንገድ ላይ ቆሞ የሚከተል ክርስቶስን መሆን አለበት። አነጋገሩ ክርስቶስን መከተል አለበት። ልቡ ክርስቶስን መከተል አለበት። ቸርነቱ ክርስቶስን መከተል አለበት። ርኅራኄው ክርስቶስን መከተል አለበት። አነዋወሩ ክርስቶስን መከተል አለበት። ለጋስነቱ ክርስቶስን መከተል አለበት። ምሕረቱ፣ ይቅርባይነቱ፣ ትህትናው ክርስቶስን መምሰል አለበት። መከተል ዛሬ ማን እንደምንከተል አናውቅም። እሱን መከተል አለብን። ሌላ ምን አለብን? የእረኛንና የተኩላን ድምፅ መለየት። ተኩላውን ግን አይከተሉትም። ለምን? የተኩላነቱን ድምፅ ያውቁበታል፣ የእረኛቸውን ድምፅ ያውቁለታልና። ስለዚህ ክፉና በጎን መለየት አለብን። ከክፉ መለየትም አለብን። ከተኩላ መውጣት አለብን። ተኩላና በግ የተቀላቀለበት ዘመን ይሄ ነው። ለምን የተባለ እንደሆነ በጎቹ የበግ ተኩላዎቹ የበግ ለምድ ስለሚለብሱ አስመስለው ስለሚመጡ ትዕቢታቸውን በትህትና መቀማታቸውን በምጽዋት ሰውረውት ነው የሚመጡ። አሁን መለየት በጣም ችግር ስለሆነ አይናችን መጥራት አለብን። የሚያጠራልን ምን እንደሆነ ታውቃላችሁ? አያለው ትላለህ፣ እውር ነህ። ለብሻለው ትላለህ፣ ራቁትህን ነህ። ሀብታም ነኝ ትላለህ፣ ድሃ ነህ። የኔን ልብስ ውሰድ፣ የኔን ኩል ተኳል ይላል ራዕየ ዮሐንስ ላይ ሲናገር፣ የኔን ኩል ውሰድ። ያቺው ኩል ወንጌል። እስኪ ወንጌል በሉ። ክፉና በጎን አጥርተን ለመለየት እንችላለን። እንግዲህ አጥርተን እንድናይ እግዚአብሔር ይርዳን። ሌላስ ምን ማድረግ አለብን? ከለመለመ ሳር ከጠራ ውሃ ምን ማድረግ አለብን? መድረስ አለብን። ቤተ ክርስቲያን፣ ሥጋ ወደሙ፣ ቃለ እግዚአብሔር ከእነዚህ መድረስ አለብን። ከቤተ ክርስቲያን ጋር መዛመድ፣ ቃሉን መስማት፣ ሥጋ ወደሙ መቀበል፣ እነዚህ ይገቡናል። መርጦ አለመታዘዝ። እስኪ በሉ በሉ ሁላችሁ እስኪ በሞቴ ንገሩ። በጎች የማይታዘዙን ትእዛዝ ንገሩ። አለ የለም? የለም። በጎች እነዚያ በጎች እኮ ናቸው። የለም። አሁን ብዙ ጊዜ እኛ የምንታዘዘው ምንድን ነው? ይሄኛውን እሺ ይሁን፣ እዚህ ላይ ግን እኔ አልታዘዛቸው ወላ ነሳባት ይሁን። ለምንድን ነው የምንለው? መርጠን መታዘዝ ትተን በሁሉ ታዛዦች መሆን አለብን። ክርስትና እወቁልኝ ነው እንጂ ልወቅላችሁ አይደለም። እናንተ ወስኑልኝ፣ እናንተ ምሩኝ። ሰው እንዴት ይድናል ተብሎ ቢጠየቅ አንድ መምህር ምን ብሎ መሰለ? ምሩኝ ያለ እንደሆነ አለ። እስኪ በሉ በሉ ንገሩኝ እንጂ ልምራ ካለሳ አቤት። በእርግጥ መሪው ምን ሆነ ያለበት አይን ያለው ለመመርሆ እውር ለእውር ክልኤሆሙ ይወድቁ ውስተ ግብ። የዝንጀሮ መሪ ቢከተሉት ሙሉት እንጂ ገደል ማለት ነው። የዝንጀሮ መሪ ቢከተሉት ገደል ነው። መሪው ማወቅ አለበት፣ ግን እኛ መታዘዝ አለብን። በግ መሆን አለብን። ተኩላ ፍየል መሆን የለብንም። እና እንግዲህ እኔ የማስተላልፈው መልእክት አንደኛ ስሙ፣ ሁለተኛ ውጡ፣ ሶስተኛ ተከተሉ፣ አራተኛ መርጣችሁ ስሙ፣ አምስተኛ ከክፉ ተለዩ፣ ስድስተኛ ታዛዥ ሁኑ፣ ሰባተኛ እምቢተኛ በግ አትሁኑ፣ ስምንተኛ ከለመለመ ሳር ከጠራ ውሃ ድረሱ፣ ዘጠነኛ ትዕግስት ይኑራችሁ፣ ከበረታችሁ አትውጡ። ይህንን ያደረግን እንደሆነ ክርስቶስን እንወደዋለን። በግ ከሆን እረኛ እውነቴን የምነግራችሁ ካች እግዚአብሔር የሚሰጠን በግ ከሆን ማለት ነው። ከበረቱ በግ አያሳጣም።
ግን ዋናው ነገር ግን በግ መሆን ስላቃተን ነው። እና እንግዲህ ስጋው ደግሞ ያልተቀበላችሁ ካላችሁ ተቀበሉ። ታዛዥ ሁኑ ለንስሐ አባቶቻችሁ። ቃለ እግዚአብሔር ሁል ጊዜ እንስማ። ተኩላውን ከበግ ለመለየት ወደፊት አስቸጋሪ ነው የሚሆነው። ስንቅ መቋጠር አለብን። የእግዚአብሔር ማዕድ ምን እንደሚሆን አናውቅም። እውነቴን ነው የምነግራችሁ፣ ከልቤ ነው የምናገረው። ረሃብ የማመጣበት ጊዜ አለ ብሏል እግዚአብሔር። ረሃቡም የእንጀራና የውሃ ሳይሆን የእግዚአብሔር ቃል ነው። ስለዚህ ሁልጊዜ ተግቶ መከር መሸከፍ ይገባል። የእግዚአብሔር ቃል መቼ እንደሚጠቅመን አይታወቅም። አሁን የእግዚአብሔር ቃል ባለበት እየኖርን እንኖራለን። በስደት ይሁን በስራት ነገ የት እንደምንሄድ አንታወቅም። የእግዚአብሔርን ቃል ሁልጊዜ እንደ ስስታም ከብት አድርገን መሸከፍ አለብን። እንደማይጠግብ ነጋዴ ሆነን የእግዚአብሔርን ቃል መሸከፍ አለብን። በጊዜ ነገ ለስራታችን ነፃነት፣ ለድካማችን ምርኩዝ፣ ለጨለማችን ብርሃን የሚሆነን ሕጉ ነው። ያን ያደረግ እንደሆነ ለይተን መከተል እንችላለን። እሺ፣ ክርስቶስን ትወዱታላችሁ? እንድንወደው በሉ እንጂ። እሺ፣ እሱ ያውቃል። መልስ ደግሞ እኔ በእሱ ቦታ ባልሆንም የእሱ ቃል ስለሆነ፣ እሺ፣ ክርስቶስን ትወዱታላችሁ በሉ እንጂ። ድገሙ። ክርስቶስን ትወዱታላችሁ? እንድንወደው መልስ በጎቹን ጠብቁ። በጎቹ ምን ማለት ነው? እናንተም በድርሻችሁ ወንድማችሁን እህታችሁን ጠብቁ። እንዲጎዳ አታድርጉ። በእውነቱ ማለት እሾህ አውጡለት። እሾህ የወጋው በግ ከሆነ አውጡለት። ጉንፋን የያዘው ከሆነ ያበጠበት ከሆነ ተኩሱለት። የእህቶቻችን የወንድሞቻችን አመል ታግሰን ለክብር እናብቃቸው። ይህ እንድናደርግ አምላከ ቅዱሳን ይርዳን። ወስብሐት ለእግዚአብሔር።